አዲሱ የአደረጃጀት ለውጥ ቀደም ሲል በአጠቃላይ በሀገሪቱ አገልግሎቱ በ15 ሪጅኖች ተደራጅቶ የነበረበትን አሰራር በመቀየር የፌዴራል የመንግስት አወቃቀርን መሰረት በማድረግ በ9 ክልሎችና በ2 የከተማ አስተዳደሮች ላይ የተመረኮዘ እንዲሆን ተደርጓል።
አደረጃጀቱ ያስፈለገው ነገር አንደኛ ያው ደንበኞችን በቅርበት ሆኖ ማገልገል ያስፈልጋል። ስለዚህ ይህንን እያደገ የመጣውን የኃይል ፍላጎት እንደዚሁም በአገልግሎት ዙሪያ የሚስተዋሉ ችግሮችን ለመፍታትና ቅርብ ሆኖ ከማገልገል አንጻር በፊት ከነበረው በክልላዊ ሆኖ እንደ የክልሎቹ ስፋት የራሳቸው sub region ኦች አሉ ማለት ነውና ስለዚህ አሁን ለምሳሌ ኦሮሚያ ክልል ብንወስድ የኦሮሚያ ክልል ዋና መስሪያ ቤት ይኖራል። ስለዚህ በስሩ ደግሞ sub region ኦች ይኖራሉ ማለት ነው። እነ አዳማ፣ እነ ጅማ፣ እነ ነቀምት እነዚህ እነዚህ ያሉ ማለት ነው። ስለዚህ ከነዚህ ደግሞ sub region ኦች ስር ደግሞ ለደንበኞች አገልግሎት የሚሰጡ ማዕከላት በየወረዳው እንደዚሁም በከተማ አስተዳደሮች ውስጥ ይኖራሉ ማለት ነውና ስለዚህ ለደንበኛው ቅርብ ሆኖ ለማገልገል በተለይም ከኃይል መቆራረጥ እንደዚሁም ከደንበኞች መስተንግዶ አንጻር የሚስተዋሉ ችግሮች አሉ። ስለዚህ በቅርብ ሆኖ ከማገልገልና እንደዚሁም አሰራሩን centralized የነበረውን አሰራር ወደ አልተማከለ አሰራር የመለወጥ ስራዎች የተሰሩበት ሁኔታዎች ናቸው ያሉት ማለት ነው።
ይህንን አዲስ አደረጃጀት በተመለከተ ዛሬ የየክልሉ ጽሕፈት ቤት ኃላፊ በሆኑና ለበርካታ ዓመታትም በተለያዩ የሥራ ደረጃዎች ላይ የነበሩ የተቋሙ ሰራተኞች እንዴት እንደሚረዱት ጠይቀናቸዋል።
ቀደም ሲል ከአገልግሎት አሰጣጣችን ጋር የተያዙትን ችግሮች እንደሚያቃልል ይታመናል። እንግዲህ እንደ ተቋም ከዚህ ሴክተር ጋር ያለው ችግር አንዱ የተደራሽነት ችግር ነው። የተደራሽነትን ችግር ይፈታል። ክልሎች በራሳቸው ሊፈጽሙ የሚገባቸውን ወቅታዊ ውሳኔዎች፣ በቅርብ ሊፈቱ የሚገቧቸውንም ችግሮች ባልተማከለ በውሳኔ ሰጭነት በተላበሰ አግባብ እንዲፈጽሙ እድል የሚሰጠን ነው የሚሆነው።
አሁን እንደ ኢትዮጵያ ሶማሌ ክልል ኤሌክትሪክ አገልግሎት ክልሉ ከዚህ በፊት በብዙ ቦታዎች የተከለለ ነበረ። በቀድሞ አደረጃጀት በድሬዳዋ region፣ በምስራቅ region በቀድሞ እንደሚባለው እና በደቡብ region ስር ነበረ። ይህ ደግሞ በርካታ ዞኖች አሉ፣ እና አፍዴር ዞን እና ሊበን ዞኖች ከተጠያቂነት፣ ተደራሽነት፣ እኛ ደግሞ neglect ተደርገናል፣ ትኩረት አጥተናል ከሚል ብዙ ጥያቄዎች ይቀርቡ ነበረ። እነዚህ በሶማሌ ክልል ውስጥ በደቡብ region ስር የሚተዳደሩ የነበሩት የሶማሌ መሬቶች አስተዳደራዊ ዞኖች ተገቢውን ትኩረትና ድጋፍ እያገኘን አይደለም የሚል ክስ ነበረ። በቀጥታ ለምሳሌ ፊልቱ፣ ዶሎ ኦዶ በመሳሰሉት አካባቢዎች በየጊዜው ያንን complain ያቀርቡ ነበረ። እንደዚሁም ደግሞ በሲቲ ዞን ድሬዳዋ ዙሪያ ያሉት ከድሬዳዋ ከተማ እኩል አንስተናግድም የሚል ራሳቸው ክልሎች የሚያመጡ ጥያቄዎች አለ። ያ ሆኖ ኖሮ ሳይሆን ክልሎች ግን ከአንድ ጎረቤታማ ክልሎች ጋር በየራቁ ወይ ደግሞ እየተገናኙ በሄዱ ቁጥር እኛ ተገፍተናል፣ neglect ተደርገናል የሚል ጥያቄ ያቀርባሉ። እንደዚሁ ደግሞ ለምሳሌ ጅጅጋ ዙሪያ ብንመለከት 22 ኪሎ ሜትር ላይ ያለ ጭናክሰን የሚባሉ በኦሮሚያ ውስጥ ያለ መሬቶች አሉ። ኦሮሚያ በመሆናቸው ብቻ የጅጅጋ region ተጽዕኖ እንደሚያደርግባቸው አድርገው የሚያስቡ ነበረ። ይሄ ያልተማከለ አደረጃጀትና በክልሎችን ማዕከል ያደረገ አዲሱ አደረጃጀት ይህንን አይነት complain ቅሬታዎችና ተደራሽነትን ችግሮችን የሚያስወግድ ነው።
ያልተማከለ አስተዳደር ትልቁ በደንበኞቻችን ላይ ለውጥ የሚያመጣው ተደራሽነትን ነው። ቀደም ሲል የተለያዩ ስራዎች በአዲስ አበባ ደረጃ ይሰሩ ስለነበር እነዚህ አዲስ አበባ ላይ ይሰሩ የነበሩ ስራዎች ከርቀት የተነሳ ረጅም ጊዜ ሊወስዱ ይችላሉ። ስለዚህ የደንበኞችን ጥያቄ በወቅቱ መልስ ለመስጠት ያስቸግር ነበረ።
እሱ ብቻ ሳይሆን እንደ ትግራይ ክልል ብንወስድ የትግራይ ክልል የክልሉ ጽህፈት ቤት መቀለ ከተማ ነው። መቀለ ከተማ ውስጥ መቀለ district የሚባል አለን። ሽረ ላይ ደግሞ የመቀለ በፊት ሲሰራ የነበረውን ስራ ሙሉ ለሙሉ መስራት በሚያስችል መልኩ የተደራጀ ሽረ district የሚባል አለን። በዚህ ምክንያት ሽረና አካባቢው ላይ የነበሩ ደንበኞች በመቀለ ደረጃ ይሰሩ የነበሩትን ለማሰራት መቀለ ድረስ ይሄዱ የነበረው እዚያው በአቅራቢያቸው ስለሚገኝ የተፋጠነ ምላሽ ያገኛሉ።